የቶተንሃሙ አማካኝ ሮድሪጎ ቤንታኩር የ7 ጨዋታ እገዳ እና የገንዘብ ቅጣት ተላልፎበታል። ዩራጓዊ አማካኝ ባለፈው ሰኔ በሀገሩ ሚዲያ ላይ ቀርቦ ስለ ክለብ አጋሩ ሶን ሂዩንግሚን የሰጠው አስተያየት የዘረኝነት ንግግር ተጠቅሟል በሚል በእንግሊዝ እግር ኳስ ማህበር የ7 ጨዋታ እገዳና የ100,000 ፓውንድ የገንዘብ ቅጣት ተላልፎበታል። የ27 ዓመቱ ዩራጓዊ አማካኝ ከቶተንሃም የቡድን አጋሮች ውስጥ የማንን ማሊያ ትፈልጋለህ ተብሎ ለቀረበለት ጥያቄ በቀልድ መልክ የሶንን ነው፣ ነገር ግን ያው እነሱ ሁሉም ተመሳሳይ ስለሆኑ የአክስቱ ልጅም ሊሆን ይችላል ሲል ምላሽ ሰጥቷል። ያው ኮሪያውያን አንድ ናቸው፣ በመልክ ይመሳሰላሉ ለማለት በቀልድ መልክ የተናገረው ነገር ነው። ነገር ግን ይሄ ንግግሩ በእንግሊዝ እግር ኳስ ማህበር በቀላሉ አልታየም፣ በቀልድ መልክም አልተወሰደም። ምርመራ ሲያከናውንበት ነበር። የእንግሊዝ እግር ኳስ ማህበር ይህንን ከተናገረ በኋላ ተጫዋቹ በማህበራዊ ገጹ መጥፎ ቀልድ ነው የቀለድኩት፣ በጣም ይቅርታ መጠየቅ ፈልጋለሁ ብሎ እንዲሁም ለደቡብ ኮሪያ አጥቂም እሱንም አግኝቶትም ይቅርታ ቢጠይቅም የእንግሊዝ እግር ኳስ ማህበር ግን ጉዳዩን እንግዲህ በትኩረት ሲመረምረው ቆይቶ ዛሬ ቅጣት አስተላልፎበታል። ተጫዋቹ እሱን ለመጉዳት ወይም ለማስቆጣት ያደረግኩት፣ ሆን ብዬ ያደረግኩት ነገር አይደለም በሚል ይቅርታ ጠይቋል። ራሱ የቡድን አጋሩ ይሄ አስተያየት የተሰጠበት ሶን ሂዩንግሚንም ይቅርታውን ተቀብሏል። ነገር ግን የእንግሊዝ እግር ኳስ ማህበር ተጫዋቹን እንግዲህ የክለብ አጋሩን የገለጸበት መንገድ የዘለፋና የስድብ ነው፣ እንዲሁም የማህበሩን ከሚዲያ ቃለመጠይቅ ጋር የተያዘውን መመሪያ የጣሰ ነው በሚል ተጫዋቹን የ7 የሀገር ውስጥ ውድድሮች ላይ የሚያደርጋቸውን ጨዋታዎች አግዶታል። ከዚህም በተጨማሪ የ100,000 ፓውንድ የገንዘብ ቅጣትና በግዴታ መሳተፍ የሚኖርበት የገጽ ለገጽ የትምህርት ፕሮግራም ላይም እንዲሳተፍ እንግዲህ የእንግሊዝ እግር ኳስ ማህበር አዞታል። በውድድር ዓመቱ ለቶተንሃም ሆትስፐር 15 ጨዋታዎችን አድርጎ አንድ ግብ ያስቆጠረው ሮድሪጎ ቤንታኩር ቅጣቱን ተከትሎ ቶተንሃም ሆትስፐር በፕሪሚየር ሊጉ ከማንቸስተር ሲቲ፣ ሊቨርፑልና ቼልሲ ጋር በሚያደርጋቸው ወሳኝ ጨዋታዎች እንዲሁም በሊግ ካፕ ደግሞ ሩብ ፍጻሜ ከማንቸስተር ዩናይትድ ጋር በሚያደርጋቸው ወሳኝ ጨዋታዎች ላይ የማይሰለፍ ነው የሚሆነው። ለአንጄ ፖስቴኮግሉ ቡድን እንግዲህ በተለይ በርካታ ተጫዋቾች ጉዳት ላይ ነው የሚገኙት እና አሁን ለ7 ጨዋታዎች ደግሞ ይሄንን ወሳኝ የአማካኝ ስፍራ ተጫዋቻቸውን ሮድሪጎ ቤንታኮርም በዚህ መልኩ ማጣታቸው ቡድኑን የበለጠ እንደሚጎዳው እየተነገረ ነው የሚገኘው። ቤንታኩር ቶተንሃም ሆትስፐር በኢሮፓ ሊጉ በሚያደርጋቸው ጨዋታዎች መሳተፍ ቢችልም በ7 በፕሪሚየር ሊጉ ወይም በእንግሊዝ በሚደረጉ ጨዋታዎች ላይ ግን እንደማይሳተፍ በእንግሊዝ እግር ኳስ ማህበር ታግዷል ማለት ነው። በዚህ ወደ ሌላኛው ጉዳይ ስናልፍ ማንቸስተር ዩናይትድ የስፖርቲንግ ሊዝበኖቹን ጆቫኒ ኩዌንዳን እና ስዊድናዊን አጥቂ ቪክቶር ዮኬሬሽን ለማስፈረም አቅዷል ተብሏል። እንደውም እንቅስቃሴዎችንም እንደጀመረ እየተነገረ ነው የሚገኘው። የስፖርቲንግ ሊዝበኑን አሰልጣኝ እንግዲህ ሩበን አሞሪምን ዋና አሰልጣኝ አድርጎ መሾሙ የሚታወስ ነው። ማንቸስተር ዩናይትድ አሁን ላይ እንግዲህ የእሳቸው የቀድሞ ተጫዋቾች የነበሩትን የ17 ዓመቱን ፖርቹጋላዊ ክንፍ ተጫዋች ጆቫኒ ኩዌንዳን እና እንዲሁም ስዊድናዊን አጥቂ ቪክቶር ዮኬሬሽን ለማስፈረም እንዳቀደ እየተነገረ ነው የሚገኘው። ዩናይትድ አሞሪምን ከመቅጠሩም በፊት በተለይ ከ17 ዓመቱ ፖርቹጋላዊ ክንፍ ተጫዋች ጆቫኒ ኩዌንዳ ጋር ግንኙነት ፈጥሮ ተጫዋቹንም ለማስፈረም ጥረት እያደረገ እንደነበረ ተገልጿል። በጥር የዝውውር መስኮት ባይሳካም በክረምት የዝውውር መስኮት ላይ ግን ይህንን ተጫዋች ለማስፈረም አቅዶ እየተንቀሳቀሰ እንደሆነም እየተገለጸ ነው የሚገኘው። የኩዌንዳ የውል ማፍረሻ 100 ሚሊዮን ዩሮ ነው በስፖርቲንግ ሊዝበን። ነገር ግን እንግዲህ በ2027 ድረስ የሚያቆየው ውል ስላለ ከዛ በታችም በሆነ የዝውውር ዋጋ ምናልባት ማንቸስተር ዩናይትድ ይህን ተጫዋች በክረምቱ የዝውውር መስኮት ሊያገኘው የሚችልበት እድል እንዳለ የፖርቹጋሉ ኤቦላ ጋዜጣ ዘግቧል። ዩናይትድ ከኩዌንዳ በተጨማሪ በርካታ የአውሮፓ ክለቦች አይናቸውን የጣሉበትን የ26 ዓመቱን ስዊድናዊ አጥቂ ቪክቶር ዮኬሬሽንም ለማስፈረም እንዳቀደ ተገልጿል። ዮኬሬሽ በሀገሩ ስዊድን እና እንዲሁም በተለይ በስፖርቲንግ ሊዝበን ድንቅ የሚባል የውድድር ዓመት እያሳለፈ ነው የሚገኘው። በኔሽንስ ሊግ ጨዋታዎች በርከት ያሉ ግቦችን ለሀገሩ ስዊድንም ማስቆጠር ችሏል። በሩበን አሞሪም ስር ሆኖ ደግሞ በስፖርቲንግ ሊዝበን ባደረጋቸው 68 ጨዋታዎች 66 ግቦችን ማስቆጠር ችሏል። 19 ለግብ የሚሆኑ ኳሶችን ማቀበል ችሏል። በተለይ ማንቸስተር ዩናይትድ በኤሪክ ቴንሃግ ዘመን በጣም ሲታማበት የነበረውን ግብ የማስቆጠር ድክመት ይሄ የአጥቂ ስፍራ ተጫዋች ይቀርፍለታል ተብሎ ነው እየተገለጸ የሚገኘው። ከዚህ አንጻር እንግዲህ ማንቸስተር ዩናይትድ በተለይ ይህንን ተጫዋች ለማግኘት ምንም እንኳን በጥር ላይ ባይሆንም በክረምቱ የዝውውር መስኮት ከፍተኛ ጥረቶችን እንደሚያደርጉ እየተገለጸ ነው የሚገኘው። ሩበን አሞሪም በተለይ በጥሩ የዝውውር መስኮት ከቀድሞ ክለባቸው የትኛውንም ተጫዋች ለማስፈረም እንደማይፈልጉ መናገራቸው ይታወሳል። ከዚህ አንጻር ሁለቱን የስፖርቲንግ ሊዝበን ተጫዋቾች በዚህ የጥር የዝውውር መስኮት ላይ ዩናይትዶች ለማስፈረም ጥረት ያደርጋሉ ተብሎ አይጠበቅም። ነገር ግን በክረምቱ የዝውውር መስኮት ዮኬሬሽንም በ100 ሚሊዮን ዩሮ የውል ማፍረሻውን ከፍሎ ማንቸስተር ዩናይትድ እንደ ኩዌንዳ ሁሉ ሊያስፈርመው አቅዷል እየተባለ ነው የሚገኘው። እነዚህን ዝውውሮች ለማጠናቀቅም ማንቸስተር ዩናይትዶች ጠንካራ ጥረቶችን እንደሚያደርጉ እየተገለጸ ነው የሚገኘው። የቶተንሃም ሆትስፐሩ አጥቂ ሃሪ ኬን ዛሬ፣ የቀድሞ የቶተንሃም አጥቂ ሃሪ ኬን ዛሬ በፊት ገጽታው የተቀረጸ ሐውልት ቆሞለታል። ዛሬ በለንደን እንግዲህ በይፋ በሱ ምስል የተቀረጸውን ሐውልት መርቆ ከፍቷል። በጣም የእሱን አካል የሚያክል ቁጭ ያለ እንግዲህ ሐውልት ነው የተሰራለት። ይሄ ከ5 ዓመት በፊት የተጀመረ ሐውልት እንደሆነ ተነግሯል። አሁን ላይ ግን ተጠናቋል ተብሏል። ወደ 7200 የሚሆን ፓውንድ የዋልሃም ፎረስት ካውንስል አውጥቷል ለዚህ ሐውልት ግንባታ የተባለ ነው የሚገኘው። ተጫዋቹም ዛሬ መርቆ ከከፈተው በኋላ ከሐውልቱ ጋር ከጎን ቆሞ ፎቶ ተነስቷል። እንግዲህ ሐውልቱም በደንብ ራሱ እንደሚመስል መመልከት ችሏል። ቀጣይ ዓለም ዋንጫ የመጨረሻ አይሆንም ሲልም እንዲሁ ዛሬ ሐውልቱን መርቆ እንግዲህ በከፈተበት ወቅት መናገር ችሏል። 2026 ዓለም ዋንጫ የመጨረሻ ይሆናል ብዬ አላስብም ያለው ሃሪ ኬን በጥሩ ደረጃ ላይ እገኛለሁ ሲልም ተናግሯል። በ30ዎቹ ዕድሜ የእግር ኳስ ማብቂያ እንደሆነ ቢነገርም እኔ ግን በትልቅ ደረጃ በመወዳደር ላይ እገኛለሁ ሲል ተናግሯል። ዛሬ በለንደን እንግዲህ እግር ኳስ ተጫውቶ ባደገበት ስፍራ ሐውልቱ ተገንብቶለታል። እግር ኳስ በጀመርኩበት ቦታ መመለስና ሐውልት መመረቅ ያኮራል፣ ለብዙ ወጣቶችም ትምህርት እንደሚሆን ተስፋ አለኝ የሐውልቱ መቆም ሲልም አስተያየቱን ሰጥቷል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ደሄያ የወሩ ምርጥ ሽልማት አሸንፏል። ስፔናዊው የፊዮረንቲና ግብ ጠባቂ ዴቪድ ደሄያ የወሩ ምርጥ ተጫዋች ሽልማትን ማሸነፍ ችሏል። ዴቪድ ደሄያ የፊዮረንቲና የወርሃ ጥቅምት የወሩ ምርጥ ተጫዋች በመሆን በአብላጫ ድምፅ እንደተመረጠም ይፋ ሆኗል። ፊዮረንቲና በወሩ ካደረጋቸው ዘጠኝ ጨዋታዎች ስምንቱን በአሸናፊነት ሲያጠናቅቅ የዴቪድ ደሄያ ለቡድኑ የሰጠው ግልጋሎት እጅግ በጣም ከፍተኛ ነው ተብሏል። በተለይ ፍጹም ቅጣት ምቶችን በማዳን፣ በርካታ በተለይ ግብ ሊሆኑ የሚችሉ የግብ አጋጣሚዎችን በማክሸፍ ጭምር ፊዮረንቲና ውጤታማ እንዲሆን ይሄ የቀድሞ የማንቸስተር ዩናይትድ ግብ ጠባቂ የነበረው ሚና ከፍተኛ መሆኑን ተከትሎ ነው እንግዲህ የወሩ የክለቡ ምርጥ ተጫዋች በሚል የተሸለመው።